እኔ እንግሊዘኛ በጣም አወራለሁ። ጌታ ለመሰላችሁ በፊት ስሰራባት የነበረችዋ ልጅ ማለት ነው እንትኗ እንግሊዘኛ school ነው የምትማረው። ቶሚ እያመሰግናለሁ። እንግሊዘኛ ትማራለች እንዴ? እኔ በጣም እና ባለቤቴ ራሱ አሁን ችሏል እንዴ! በጣም ጎበዝ ነው እሱ ራሱ come go ምናምን ይላል። በደንብ ነው የማስተምረው ለሱ ለራሱ። እንዴ ለባሌ ካልሆንኩ ለማን ልሆን እችላለሁ? በጣም ነው የማስተምረው። እንዴ ግን ደግሞ የፊሊፒኖ
አማቼ እንግሊዘኛ ይችላል። ሲጀመር እንግሊዘኛ ይችላል። እሱ ምሁር እኮ ነው። ማስተሩን በእንግሊዘኛ ቋንቋ
እንትን ነው የፊሊፒኖቹ አይገባኝም። የፊሊፒኖቹ በጣም ይከብደኛል። ማለት እኔ እንጃ ሌላ እንግሊዘኛ ነው መሰለኝ። የእነሱ ይከብዳል። የእነሱ በጣም ሌላ እንግሊዘኛ ነው።
እግዚአብሔር ለእኔ ድጋፍ ነው። ያውቃሉ፣ ይኸው ያውቃሉ። እኔ ጋር በደንብ ያውቁኛል። የሰው ገንዘብ እንዲች አልነካም፣ እንዲች የእነሱም ሲነካባቸው አሉ። እኔ ልጆቼ ማንም ሰው እንዲነካብኝ አልፈልግም። ነገ ማንም ሰው በልጆቼ እንዲመጣ አልፈልግም። እኔ የእነሱንም ንብረት አልነካም፣ አልነካም። ሰው ጠይቆም ነው እንደዚህ የሚባለው። ያኔ ትዋረጃለሽ ምናምን የዛሬ 2 ዓመት ምናምን የሰጠችኝ የለም እባክሽ እኔ ጠፍቶኛል። خلاص ስንት ነገር አለፈ። خلاص ከጠፋኝ ጠፋኝ፣ አለቀ። ምን ማድረግ እችላለሁ? ምንም ጠፋኝ። ምን ላድርግ? ከጠፋኝ ጠፋኝ ነው። አብርሽ ጋር ነኝ። ይሄ ሁሉም ታውቀኛለች፣ ሁሉም ያውቁኛል። ማሬ በደንብ ነው
ሌላ ደግሞ የሚገርመን ነገር የሆነ ሌላ ሰው ሄዳችሁ ሳሪ ጋር እንደዚህ ምናምን የምትሉ ሰዎች ሳሪን ስታዩ እንደዚህ
እንጂ እኔ ሲጀመር
እኛ ላይ በቃ የሌለ ስልክ ላይ ዋትሳፕ ላይ ቲክቶክ ላይ ምናምን የምትሉ ሰዎች ከዛ ሳሪ ስታዩ
እኔ አልነካም። እውነቴን ነው። የሰው ገንዘብ እኔ ጭራሽ አልነካም፣ አልነካም።
Please ሀቅን ተከተል።
ገና ራሱ በድምፅ አወቅኳት። ኧረ እኔ አላውቅሽም ምናምን ብልስ አልችልም፣ መብቴ ነው።
ግን እንዴት እንዳወቅሻ በ5 ቀን እንዴት እንዳወቅሻ?
ማሬ እንዴ
የዛሬ 2 ዓመት አስቡት።
እንትን አለ
እውነት እንዴ በስልክ ደውለው እኮ ሊረግጡ እንዲደበድቡ ነው እኮ የሚለው።
ኩላሊት አለ።
ከዛ ሳሪ ስታዋራቸው አ ሳሪ ምናምን ምንስ ይላሉ። ከዛ
ኩላሊት አለ። እኔ በደንብ አውቃለሁ፣ የሰው ድምፅ አውቃለሁ። እመቤቴን
Even ሱቅ እንኳን መጥተው እንዴት ነው
ብትመጣ ወይ መሲ ነው የሚለው። በጣም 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 ትንሽ ስህተት ነው። እሙ እኔ እኮ የሚፈልጉት ምንድን ነው አላየሽም? ነኢማ ነኢማ ማለት ነው ዛሬ እንትን ሆና ማለት ነው። ነኢማ ዛሬ ባለ ቲክቶክ ሆና ማለት ነው። እኔ ሳሪ ቤት ኖሮ ያለው የሆነ ቀን ደግሞ ሳሪ እኮ ማለት እሺ፣ ከዛስ ነኢማ እናውቃለን። እሺ ማወቅ እናውቃለን፣ ብንናገር እናልቃለን። እኔ ፊት ነው መናገር ያለባችሁ። እኔ እያለሁ እኔ ጋር የምትኖሩ ከሆነ እኔ እያለሁ ስህተቴንም ጥሩ ነገሬንም መጥፎ ነገሬንም ፊት ለፊት خلاص። እናንተ እንደ ሚዲያ ሰዎች አይደላችሁም። አብረን ኖረናል። እዛው እየሄድሽ እየሄድኩ አልኳት እኮ እየሄድሽ እየሄድኩ አልኳት። እኔ ማሬ እመቤቴ አልጠረጠርም። አሁን ያን ወርቅ ፍለጋ እንግዲህ እንሂድና እንደሚታወቀው ጥሩ ነሽ አልነካም። ምን ያው ቀስሽ በረደሽ የለኝም ውዴ። እኔ አሁን ትንሽ ልጆች ናቸው ያሉ የለንም። በፊትም አማሪ 35 ምናምን ነበር እኮ ብዙ ነበር። አሁንማ በቃ የለንም የለንም። አሁን ባለትዳር ሆንኩ ማሬ እኔና ቤቴ። አዎ ውዴ የጥሩ ጊዜያችን ያሳለፍነውን በሚዲያ ይዘው ልክ እኔን አሁን እኮ እንትን እኔ حبيبتي ፈምሻለሁ already خلاص I'm famous nothing حبيبتي I'm famous። በልብህ ያለን ውስጥ በልብሽ ውስጥ ያለን ነገር እንትን ልትዩ አትችይም። የኔ በጎ ስራ በሰዎች ዘንድ አለ፣ በቃ አለቀ። የኔ መልካምነት የምሰራቸው ስራ በሰዎች ዘንድ አለ፣ በቃ አለቀ። በቃ ምንም ቢባል ምንም ቢፈጠር ምንም ቢባል خلاص ما في شيء I'm famous حبيبتي خلاص شو هذا حركات شو هذا እኔ ማሪ አማራ እኮ ነኝ። የሰው ሀቅ አልነካም። እመቤቴን አልነካም። አረጋሽ ትሙት እኔ ጥርታ ቤተሰቦቼ ሲያሳድጉኝ እንደዚህ ከሌለኝ የለኝም፣ ካልበላሁ አልበላሁም፣ ካጣሁ አጣሁ፣ በቃ አለቀ። ይሄ እንደዚህ የሰው ሀቅ የሰው እንትን ምናምን no። እንደዚህ በሆንማ እስካሁን ዘርፌ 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 حبيبتي። አዎ ልጆቼ ናቸው። እውነት እኔ ቤተሰቦቼ ሲያሳድጉኝ እንደዚህ በጨዋ መልክ ነው ያሳደጉኝ። ምንም የድሃ ልጅ ልሁን እንጂ never never የሰው ነገር ነው ያለቀው። አላሳደጉኝም እንደዚህ መስረቅ፣ መቀማት፣ እንደዚህ ማጭበርበር ምናምን ላ አላሳደጉኝም። እኔ ቤተሰቦች የሰው ቤት እንኳን ስንሄድ በአይን ነው እየተባለ ድሬያና ጎርጎራላ። አዎ አዎ እኮ አዎ።
ከዚህ እየሰራ ያደረገልኝ
የስራ እድል እንፈጥራለን እንጂ ዋናው money ነው። እኔ በጥሬ በጥሬ ስል ማንም የሚሰማኝ አጥቼ ነው እንጂ ብሩን ነው ዋናው ብሩ ነው። ተስፍሽ ሸጣለን ከዳይ ሰው ነህ ተው።
አይ no፣ ማርያምን ለልጅሽ እንትን እገዛለሁ። አሁን አፍጡን ዛሬ ስተኙ ዛሬ እንትን አድርጉና የሆነ ነገር መላፍጠሩና መንታም ቢሆኑ ነው የምልሽ። መንታም ቢሆኑ በእኔ ተይው።
ላክልን እንቋቋምበት። ልጅ ሲወደድ ምን ችግር አለው? እዚህ ሀገር ደግሞ የዚህ ሀገር ፍራሽ እኮ እንደ እንትን ነው ተስፍሽ። በስመ አብ ወልድ፣ አልጋ ላይ ተኛ፣ ፍራሽ ላይ ተኛ፣ ነፍስሽ በጣም ቆንጆ ነው ፍራሽ። እንደዚህ ያነጥራል። በመሬትም ቢሆን ይተኛሉ። ምን አባቱ አሁን አንጣ በጥሬው ስጥ።
ተስፍሽ። ተስፍሽ።
አዎ፣ ይኸው ተመልከት ተስፍሽ፣ እንግዲህ ተመልከት። አሁን ይሄንን point ተመልከት እንግዲህ እንደዚህ ነው የሚቀጥለው።
እንደዚህማ በእህቴ በርበሬት ግን ትልኪልናለሽ ከከፈትሽ በኋላ በዚህ በምንከፍለው ዋጋ ቀድመን order እናደርግ እንደማለት ነው።
ወንድሜ በጣም አመሰግናለሁ። የኔ ምርት ሊላክልኝ ነው። ተመልከት እንግዲህ።
ገንፎ ቅቤ እሺ።
እስከምወልድ ከምጠብቁኝ አሁን ላኩልኝ። እኔ ቅቤ በጣም እወዳለሁ። ተስፍሽ ምንድን ነው ያልከው?
እኛ 5,000 ብር እንስጥሽ አሁን የምትደራጅበት ማለት ነው። ቢያንስ 5,000 የኢትዮጵያ እኮ 5,000 የኢትዮጵያ ብዙ ነን እኮ። ለምሳሌ 200 ሰዎች ልንሆን እንችላለን። 200 ጊዜ 5,000 ስንት ነው የሚመጣው? እስቲ ምቱት።
ባሌ ደምር፣ ና ደምር፣ ና ደምር፣ ና ደምር። እንትን ልንል ሱቅ ልንከፍት እኮ ነው። ደምር ደምር፣ ኧረ ና ደምር። ኦይ እስቲ ደምሩ ስንት ነው የሚሆነው?
እስቲ 5,000 ጊዜ 200 ማለት ስንት ሚሊዮን ብር ስንት ሺህ ድራም ይሆናል?
እንዴ 33,000 ድርሃም።
1 ሚሊዮኑ አሁን ይሄንን 33,000 ድርሃሙ የቤት ኪራይ ይችልልሻል ያመት አይደለ?
አዎ እንዴ በደንብ ቅብርር ብዬ እኔና ባሌን በደንብ አድርጎ የሚያኖር ቤት ለዛውም እንደዚህ።
So ዱቄት አሁን
ኧረ በርበሬ ሽሮ እንዴ ምን ችግር አለው? በርበሬና ሽሮ ደግሞ እናመጣለን። ምን አለበት ወይ ተስፋ
So ይሄንን ደግሞ እናንተ ታመጣላችሁ፣ ሱቃችሁን እናንተ ትሞላላችሁ። ከዛን በኋላ አምስት
Okay እየመጣችሁ በርበሬና ሽሮ ልትወስዱ እንደዛ ነው።
በወር አንድ ጊዜ ነው።
1,000 ሰው 10,000 ሰው አንድ
10 ሚሊዮን ከሆነ እዚህ ምንም አንከፍትም። እኔና ባሌ ኢትዮጵያ እንሄድና ዝንጥ ብለን እንኖራለን። ዱንያ ይቺ ዓለም እስከፈቀደችልን ድረስ በቃ 10 ሚሊዮን ብር ካለን ምን እንፈልጋለን?
10,000
ምን እንፈልጋለን? እ? ምን ታስባለህ? የምን ሽሮ በርበሬ መቸርቸር ነው? በቃ 10 ሚሊዮን ብር አዋጡ። ኢትዮጵያ ከሄድን ገብቷል። ምንም ሀሜት አንሰባም፣ ምንም አንሰባም። ለሳሪ ሰተን የለ ማውጣት የለ ማውራድ የለ ቲክቶክ የለ ምን የለ እንደፈለግን እኔና ባሌ ፈታ ዘናን። ለምን አባቱ ብለን ነው የምንሸጠው ሽሮና በርበሬ? እንደዚህ እኮ አንድ ሰው 1,000 ብር ሰጥቶ 10,000 ቀን ያወራል። ለሳሪ ሰጥቼ ለሳሪ ሰጥቼ እንዴ ሞራሌ ስንት ኩላሊቴ ይጎዳል። ገብቷል። 10,000 በድሩኝ መበደር ይሻላል።
አይ no።
10,000 ሚሊዮን ብር አሳኝ እኔ
10 ሚሊዮን፣ 10,000 ሚሊዮን።
10 ሚሊዮን፣ 10 ሚሊዮን።
10,000 ሚሊዮን አለች እኮ። 10 ሚሊዮን ነው። 10,000 ሚሊዮን የለም ማሬ፣ 10 ሚሊዮን።
እናንተ ውለታ እንደው ምን አይነት ሰዎች ናችሁ እያልን አንዳንድ ጊዜ በዜና እንቀርባለን። የምን ቲክቶክ የምን ምናምን ወላኔ ወላ እ?
ተጠቅልላችሁ ነው የምትገቡት? ተጠቅልላችሁ ነው የምትገቡት?
እንዴ እንዴ!
አሁን እኮ ቤት እኮ 20 ሚሊዮን ብር ምናምን ነው ታውቂያለሽ። 10 ሚሊዮን ብር ራሱ ቤት አይገዛም።
ማሬ ምን ያደርጋል ቤት ሆቴል እንይዛ እንደፈለግን ዘና ፈታ እንልና የሆነ ቀን ደግሞ አሁን እንትን እንሄዳለን። እኔ እሄዳለሁ ወይ ባሌ ይሄዳል ውጭ ሀገር። በቃ ተስፍሽ ውጭ ሀገር ይዘን ሂድ። ሲጀመር በቃ አለቀ።
የት አውስትራሊያ? እኔ ራሴ ልመልሰው።
ሚሊዮን ብር ይዘን እዚህ ምን እንሰራለን?
ተስፍሽ
ሂድበት አስተላልፎ ወደ ባሌ።
የሚቻል ቢሆን ሰጣችሁ ነበር። ማርያም።
እኮ አዎ። አይ ተፋንታ።
መንታ ብንሆን ኖሮ እሱ ነኝ ብሎ ይሄዳል።
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።